ሰላም ተመልካቾቻችን፣ እንደምን ቆያችሁ? ይህ ሳይበረኛ ሳምንታዊ የቴሌቪዥን ፕሮግራማችን ነው። ሳይበረኛ የቴሌቪዥን ፕሮግራም በኢንፎርሜሽን መረብ ደህንነት አስተዳደር ነው እየተዘጋጀ የሚቀርብላችሁ። ሳይበርን ከፖለቲካ፣ ከኢኮኖሚ እንዲሁም ደግሞ ከማህበራዊ ጉዳዮች ጋር እያገናኘን ለእናንተ ለተመልካቾች ግንዛቤ የምንፈጥርበት ፕሮግራማችን ነው። የዛሬውን ፕሮግራም እያስተዋወቅኩኝ አብሬያችሁ ቆይታ የማደርገው ሊዲያ ሽዳኛው ነኝ። ወደ ቀዳሚው ፕሮግራማችን ስናመራ ስንታየው በዛሬው ፕሮግራሙ እንግዳ ይዞልን ተገኝቷል። ይዞ የተገኘውም እንግዳ በ emerging technology ዙሪያ ለማውራት ነው። Emerging technology የምንላቸው እንግዲህ እንደ artificial intelligence፣ blockchain እና የመሳሰሉትን ነው። ጥቅማቸው ምንድን ነው? ዓለምንስ ደግሞ ወዴት እየወሰዷት ነው የሚለውና እንዲሁም ደግሞ ከሳይበር ደህንነት ጋር እያገናኘ እንዲሁም ሌሎችን ጉዳዮችንም እያነሳ ከእንግዳ ጋር ስንታየው ቆይታ አድርጓል። እንከታተለው።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የሳይበር እንግዳ ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን ስለ emerging ቴክኖሎጂዎች የምናነሳ ይሆናል። እንግዲህ የ emerging technology ለዓለም ይዘውት የመጡት ብዙ ጥቅሞች አሉ። እነዚህ ጥቅሞች ምንድን ናቸው የሚለውን እናያለን። ከዚህ በተጨማሪም እንግዲህ የቴክኖሎጂ እድገት በዚህ ደረጃ ከፍ እያለ ሲመጣ ከሳይበር ደህንነት አንጻር ምን አይነት ስራዎችን መስራት አለብን በሚለው ዙሪያም ሀሳቦችን እያነሳን የምንቆይ ይሆናል። በዚህ ጉዳይ ላይ እንድንወያይ እንግዳ አድርጌ የጋበዝኩት አቶ ናትናኤል በኃይሉ የሮቦክስና የ AI ማዕከል company መስራችና ዋና ስራ አስፈጻሚ ነው። እኔም ፕሮግራሙን አዘጋጅቼ ወደ እናንተ የማቀርበው ስንታየሁ ተስፋዬ ነኝ። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋብዛለሁ። አቶ ናትናኤል ከልብ አመሰግናለሁ እንግዳዬ ስለሆንክ።
እኔም አክብራችሁ ስለጠራችሁኝ እግዚአብሔር ያክብርልኝ ብያለሁ።
እሺ መልካም። Emerging technology ሲባል ምን ማለት ነው? ምን አይነት ጽንሰ ሀሳቦችን ይዘዋል? በውስጡስ ምን ምን ነገሮች አሉት? አጠቃላይ የ emerging technology እሱን አንስተን እንጀምር።
መልካም። እንግዲህ emerging technology ያው አሁን ቅድም ለመጥቀስ እንደሞከርከው ዓለማችን ላይ ትልቅ ተጽዕኖ እያደረገ ያሉት ስለ ቴክኖሎጂ ነው focus የሚያደርገው more። So የቴክኖሎጂ እድገት፣ ቴክኖሎጂዎች እያደጉ መምጣታቸው፣ አዳዲስ ቴክኖሎጂዎች እንዲሁም ደግሞ የነበሩ ቴክኖሎጂዎች ደግሞ እድገት እያሳዩ መምጣታቸው እነዚህን emerge ማድረግ ወይም ደግሞ የቴክኖሎጂ መጨመር ማለት ነው። ስለ emerging technology ከመጣን ማለት ነው። So emerging technology ብዙ ነገር የያዘ ነው። Augmented reality AR የምንለው፣ virtual reality፣ cyber security ራሱ emerging technology ውስጥ ከሚገቡ ነገሮች ናቸው። IoT፣ Internet of Things የምንላቸው፣ AI፣ artificial intelligence። So እነዚህ ነገሮች ሙሉ እንደ አንድ አድርገን emerging technologies ብለን እንጠራቸዋለን ማለት ነው። Emerging technology አሁን ላይ ዓለማችን ላይ በጣም focus or affect ማድረግ የሚችል ቴክኖሎጂዎች ናቸው ማለት ነው። እነዚህም ሁሉ የያዙ ቴክኖሎጂዎች አንድ ላይ አጠቃላይ emerging technologies ብለን እንጠራቸዋለን ማለት ነው። So አሁን ላይ agriculture ላይ emerging technologies አሉት። ለምሳሌ IoT based የሆኑ agricultural እንትኖች አሉ። Architectural or engineering part ላይ so የማይገባበት ዘርፍም የለም ማለት ነው። So emerging technology ትልቅ የሆነ ሴክተር ይሆናል ማለት ለቀጣይ።
Internet of Things፣ artificial intelligence፣ metaverse፣ ሌሎችም እነ blockchain የመሳሰሉ ቴክኖሎጂዎች ያው ከፍተኛ በጀት የሚበጀትላቸው ስራዎች ናቸው እና እነዚህ ስራዎች በቀጣዩ የዓለም የኢኮኖሚ ሊሆን ይችላል የተለያዩ ለውጦች ላይ ምን አይነት አስተዋጽኦ ይኖራቸዋል? እነሱን እናንሳ። በዚህ ደረጃም የተፈለጉበት ምክንያት ስለሚኖር እሱንም አንድ ላይ እናንሳ።
አንዱን ያልከው ምን አለ፣ IoT አለ፣ Internet of Things የምንለው ምንድነው? ነገሮችን በኢንተርኔት connect አድርገህ በአንድ መስኮት፣ በአንድ ነገር or በአንድ ስልክ ይሁን ምናምን ነገር ማየት መቻል ማለት ነው። ለምሳሌ agriculture ላይ ቅድም ስገልጽልህ ነበረ። Field ላይ የሚሰሩ ስራዎች የንብ እርባታ ሊሆን ይችላል። ንቦችህን በስልክ መቆጣጠር መቻል፣ smart የሆነ beehive ሰርተህ በስልክ መቆጣጠር መቻል፣ ምን food ላይ still agriculture or food ላይ። So እነዚህን የ emerging technology የማይገባበት ቦታ የለም ማለት ነው። AI ላይ እንምጣ፣ artificial intelligence የምንለው ማለት ነው። ChatGPT አንዱን የ AI እንትን ነው። GPT ማለት generative retrained የሆነ transform ማለት ነው። So የሆነ ነገር retrained የሆነ በ OpenAI የሚባል company እየተሰራ ነው። አሁን ChatGPT ማለት እንግዲህ በጣም ብዙ ስራዎች እየሰራ ያለ፣ አለማችን ላይ ChatGPT ከመጣ በኋላ ብዙ ሰዎች ከስራ ወጥተዋል። የራሱ advantage ም disadvantage ም አለው። So parallelly ከነዚህ ከ emerging technologies ጋር አለመጓዝ ጉዳትም አለው ነው፣ advantage ም አለው። ከነሱ ጋር ከተጓዝክ more advantage ትሆናለህ። ከነሱ ጋር parallelly አለመጓዝ ደግሞ ከስራ ውጭ እንድትሆን ያደርግሃል ማለት ነው። So ሰውን educate እንዲያደርግ የሚያደርጉ ናቸው ማለት ነው። So በትልቅ በጀት ተበጅቶላቸው እየተሰሩ ያሉት ከሰዎች ይልቅ ማሽኖች or trained የሆኑ እነዚህ IoT part ኦች AI part ኦች መስራት ስለጀመሩ ነው። አንድ ሰው የሚሰራ የነበረውን coding የሚሆን ሌላ ነገር እነዚህ AI መስራት ከጀመረ ለዚህ ያንን ሰው ከእንትኑ ይወጣል ማለት ነው። So ምንድነው ማድረግ ያለብን? ከቴክኖሎጂ ጋር parallelly ለመጓዝ መሞከር ነው ያለብን ማለት ነው። So ለዛ ነው ትልቅ በጀት ተበጅቶላቸው፣ million dollars ተበጅቶላቸው ነው እየተሰሩ ያሉት አሁን ላይ። የ market ኡን ትልቅ ነገር affect እያደረጉ መጥተዋል እነዚህ ነገሮች። ለምሳሌ እንዳልኩ manpower አንድ ትልቅ ነገር ነው አለማችን ላይ ካሉ ነገሮች። Raw material ምናምን እንዳለ ሆኖ or mining እንዳለ ሆኖ manpower ትልቅ እንትን ነው። So ዝም ብለን በቀላሉ እንኳ ብናነሳ የተለያዩ ሀገሮች ሰው ይፈልጋሉ። ልክ እንደ ኢትዮጵያ ብዙ ሰው የሌላቸው workers ይፈልጋሉ፣ ወስዶ ማሰራት ይፈልጋሉ። So ይህንን መተካት የሚችልላቸው ChatGPT or AI አለ። ያንን AI system እነዚህን ሰዎች ቢያንስ ማስቀረት ይችላል። ተውና ሌላውን እነዚህ ያክል ሰዎችን ማስቀረት ይችላል። So ChatGPT or AI መምጣቱ በዓለም ኢኮኖሚ በትልቁ affect እያደረገ ይገኛል። በጣም በትልቁ ማለት market ለምሳሌ ቀጣይ season ምን ሊሆን ይችላል ምናምን የሚለው forecast ማድረግ ይቻላል። Data ማለት oil of the century ነው የምንለው። So እነዚህ data ዎች ማግኘት መቻሉ ራሱ አንድ ትልቅ ነገር ነው። So ኢኮኖሚውም እነዚህን data ዎች collect በማድረግ next forecast እያደረገልን የተለያዩ ነገሮች affect እያደረገ ይገኛል ማለት ነው።
ወደኛ ሀገር ደግሞ እንምጣ። እንግዲህ ከዚህ በፊት የኢንዱስትሪውን አብዮት አልፈናል፣ የግብርናው የተለያዩ አብዮቶች አልፈዋል እና በእነዚህ አብዮቶች ውስጥ ምናልባት ኢትዮጵያ የቀራት ነገር ብዬ የማስበው ግብርናው ነው። ከዛ ውጪ የኢንዱስትሪውም አብዛኞቹ አብዮቶች አልፈውናል ወይም አሁን ገና እነሱን ለመሆን እየጣረ ያለበት ሁኔታ ነው እና የዚህ ዘርፍ ተጠቃሚነቱ ባይኖረን ሀገራችን ምን ታጣለች? እንዲሁም ደግሞ ዘርፉ ውስጥ እንዳያልፈን ልክ እንደ ሌሎቹ ሀገራት ሁሉ እኛስ ምን መስራት አለብን? እሱን የተወሰነ ነገር እናውራ።
እንደ ሀገር ምን ተሰርቷል? እንደ አጋጣሚ ከትናንት ወዲያ or አንድ ቀን ቀደም ብሎ በጠቅላይ ሚኒስትሩ የወጣ ለ startup የሚደግፍ እንደዚህ ነገሮች የሚያበረታታ የወጣም news አለ፣ which is good news፣ የሆነች ያክል አንድ step መጠጋት ስለሆነ ማለት ነው። More ግን ከ government ሳይሆን ከሰው ነው expectation ኑ። ትንሽ የግል ተቋማት መብዛት አለባቸው ብዬ አስባለሁ። ምን ላይ? AI ላይ፣ digitalization ላይ፣ cyber security ላይ። አሁን ቴክኖሎጂ በመጡ ቁጥር ደግሞ ያንን security breakdown የማድረግ፣ ለምሳሌ በ IoT ተጠቅመህ ሙሉ ነገር control ማድረግ ትችላለህ። ይህ ነው smart home አለ፣ ቤትህን ነገር ሙሉ መቆጣጠር ትችላለህ በአንድ በስልክ ብቻ በመጠቀም ማለት። እሱም ብቻ አይደለም፣ agriculture ም smart agriculture መጠቀም ትችላለህ። So እነዚህን ተከትለው ደግሞ ምን ይመጣል? Cyber attack ይመጣል። ስለዚህ cyber security ያስፈልጋል። So አንዱን ነገር ነጥለን የምናነሳው አይደለም። ስለዚህ የ emerging technology ሁሉም ተያይዘው የሚመጡ ነገሮች ናቸው። So ሊያልፈን አይችልም። ልንዘገይ ነው የምንችለው። Obviously lag ልናደርግ እንችላለን። ከዓለም ካሉት የ IoT or የ emerging ቴክኖሎጂዎች lag ማድረግ እንችላለን። በተወሰነ መልኩ እየተሞከረ ነው። ምናልባት የአድዋ 00 ፕሮጀክት ላይ አጼ ምኒልክ ተነስተው ሲያወሩ like በእንደዛ አይነት መልኩ ስናይ ነበረ። የሆኑ ብልጭታዎች አሉ፣ ደስ የሚሉ feature ኦች ካሁን በኋላ ይኖራሉ። ብዙም እንቆያለን እንዘገያለን የሚል ሀሳብም የለኝም። More ግን እንደ ሀገር ደግሞ ለምሳሌ ትምህርት ሚኒስቴር emerging technologies አንዱ የቻለ የ freshman course አድርጎ ይዞት መጥተዋል። ይሄ አንዱ ደስ የሚል ነገር ነው። Emerging technology ምንድን ናቸው? More ደግሞ deeply ደግሞ practical የሆኑ ነገሮች ይሄ ከመንግስት፣ ከ private sector ኦች ደግሞ ሮቦቲክስ ላይ፣ AI ላይ፣ IoT ላይ፣ በተለይ ደግሞ ማን ላይ፣ ልጆች ላይ ያለው ነገር focus ተደርጎ ቢሰራ ብዙ lag የምናደርገው ነገር አይኖርም ብዬ አምናለሁ። So more private sector ኦች እንዲበዙ በየሴክተሩ እንዳልኩ እነዚህ emerging ቴክኖሎጂዎች የማይገቡበት ነገር የለም። Agriculture ም construction ም ሁሉም ጋር ከገቡ so እሱ ላይ focus አድርገን ብንሰራ ቆንጆ ይመስለኛል። Private sector ኦች support ማድረግ ያለበት ከ government ይመስለኛል። ምናልባት ካወቅከው ለአንዳንድ እቃዎች they are costly፣ ለ IoT የሚሆኑ እቃዎች እነዚህ hardware እቃዎች ያስፈልጋሉ፣ sensor ኦችም ሊሆን ይችላል። So እነዚህ የሚገቡበት መንገድ በቅናሽ የሚገቡ ከሆነ ውጭ ሀገር which is 1-2 ዶላር የምትገዛው እዚህ ውድ ነው። 'Cause governmental issue ዎች አሉ ሲገባ፣ የ currency ችግርም ሊሆን ይችላል ምናምን እነዚህ ነገሮች ጨምሮ ማለት። So more በ government ደግሞ እነዚህ supported ቢሆኑ የበለጠ እነዚህ private sector ኦች ቢያበረታታ ቴክኖሎጂው ይሄ የ emerging technology እንትን ያድጋል ብዬ አስባለሁ ማለት ነው።
አሁን ባለንበት ወቅት ምናልባት የሳይበር ጥቃት ቢደርስብን በኮምፒውተሮቻችን፣ በ system ኦቻችን ወይም smart device ኦቻችን ላይ ነው ሊሆን የሚችለው። ግን ለወደፊት ምናልባት ቤቶቻችን like Internet of Things የሚለው ሀሳብ አብዛኛውን ነገር ከኢንተርኔት ጋር ማስተሳሰር ነው አይደል? ስለዚህ ቤቶቻችን፣ መኪኖቻችን፣ ሌሎችም አጠቃላይ በህይወታችን ዙሪያ ያሉ ነገሮች ከኢንተርኔት ጋር የሚተሳሰሩበት ሁኔታ ይኖራል እና እነዛ ነገሮች ለሳይበር ጥቃት ተጋላጭ የመሆን እድል አላቸው። በዛው ልክ ደግሞ ይሄ emerging technology የሚባለው በጣም የተራቀቁ ቴክኖሎጂዎች ናቸው። Like እንደነ blockchain እና artificial intelligence ሌሎቹንም ስናያቸው በጣም የተራቀቁ ናቸው አይደለ? በዚህ መራቀቅ ልክ ደግሞ ለሳይበር ጥቃት ተጋላጭነትም ክፍትም ሊሆን ይችላል። ምናልባትም እነሱም ለራሳቸው የሳይበር ጥቃትን mitigate የሚያደርጉበት ባህሪ ሊኖራቸው ይችላል። ግን እነዚህ ሁሉ ባሉበት ሁኔታ፣ ቴክኖሎጂው በዚህ መጠን በሚያድግበት ሁኔታ የሳይበር ደህንነትን እንዴት ነው ማረጋገጥ የሚቻለው? ከቴክኖሎጂው እድገት እኩል ራሱ እንዴት ነው ሳይበር ደህንነት የሚባለው issue እንደ አንድ ትልቅ pillar ተይዞ መሰራት ያለበት? እሱን እናውራ ትንሽ።
የሚሰራ ካለ የሚሰርቅ ይኖራል፣ የሚሰርቅ ካለ ደግሞ ፖሊስ ይኖራል ነው። So cyber security ስንለው ያንን ፖሊስ or ያንን protect የሚያደርግልን ነገር ነው። So እነዚህ ቴክኖሎጂዎች መምጣታቸው ለ cyber attack እንጋለጣለን ወይ? በደንብ ግዴታ ነው፣ አይቀርም። እለት ተዕለት ኑሯችን ወደ emerging technology ነው እየመጣ ያለው። ቤታችን ሙሉ smart house ብለን ገልጸነው ነበር። በስልካችን መቆጣጠር እንችላለን። የበራችን በር፣ የ security ው በሩ፣ ቲቪው፣ ምኑ ሁሉም ነገር በስልካችን control ማድረግ የምንችልበት ነገር ነው። መኪናችን self driving car ኦች አሁን ላይ በደንብ በሰፊው እንደውም ውጭ ሀገሮች ላይ እንትን ብለዋል። ሁሉ እለት ተዕለት ኑሯችን already ከነዚህ ነገሮች ላይ link up እያደረገ እየመጣ ያለበት ሁኔታ ነው ያለው። እነዚህ ከመጡ ደግሞ ምን ይኖራል? Obviously cyber attack ይኖራል ማለት ነው ግዴታ። So ይሄን በምንድን ነው ማስቆም ወይ or እንትን ማድረግ የምንችለው? Cyber security፣ strong የሆነ cyber security ያስፈልገናል ማለት ነው። System ኣችን strong መሆን አለበት ማለት ነው። Strong የሆነ cyber security እንዲኖረን ደግሞ artificial intelligence ይልቅ natural intelligence ኣችን ይጠቅመናል። ለምሳሌ ምናልባት ሌባውን ለመያዝ በአንዱ አጥር በኩል ዝቅ አድርገህ ለዚህ በሱ ስለሚገባ በሱን ይዘዋለሁ። አንዱ natural intelligence ተጠቅመህ የምትሰራው ነገር ሊሆን ይችላል። እንደውም እኔ ከ artificial intelligence natural intelligence ኣችን more አበርትተን ብንሰራ፣ ለምሳሌ ኮድ ሁለታችን ኮድ የምናደርገው artificial intelligence or ChatGPT code ሊያደርግልን ይችላል። ነገር ግን እኔ ኮድ የማደርግበት system እና natural intelligence ተጠቅሜ አንተ ኮድ የምታደርግበት system እኩል ላይሆን ይችላል። Natural intelligence መወዳደር ነው የሚሆነው እና natural intelligence ከ artificial intelligence በደንብ አድርጎ ይበልጣል።
ከሮቦት ጋር መወዳደር
በደንብ ከተጠቀምንበት natural intelligence ኣችን የመኖርና ያለመኖር status ሊሆን ይችላል። አንድን ሰው ያንተን status፣ ያንተን ሙሉ የ Internet of Things ያሉት hack አድርጎ or cyber ን attack አድርጎ የፈለገውን ነገር ማድረግ ይችላል። ቤትህን ከፈለገ ማቃጠልም ሊሆን ይችላል። መኪናህን አንተ እዛ ውስጥ እያለህ ይዘህ ወደ ፈለገው ነገር drive ማድረግ ይችላል። So እለት ተዕለት ኑሯችን እንደዛ እየሆነ ነው ያለው። Hydroponics or ምናልባት IoT system የሆነ agricultural system ካየው ምናልባት ወደ ላይ ይደረደርና በውሃ pressure ብቻ ለአትክልቶቹ የሚፈለጉት ነገር በመስጠት እነዛ አትክልት ማሳደግ ትችላለህ። ይህ ምን ላይ agriculture ላይ። So ያንን system ከፈለገ ቀይሮ የሆነች pressure ሯን ብቻ በመቀየር ያንን ሙሉ farm ህን ባዶ ሊሆን ይችላል። ያንን ብዙ ስታስብበት የነበርከውን farm ማለት ነው። በ IoT control የምታደርገው የነበርከውን farm ማለት ነው። የህይወትህን ዕጣ ፈንታ ሊወስነው ይችላል። So strong የሆነ cyber security create ለማድረግ ምንድነው still skill ያስፈልጋል። ያንን skill ያንን system breakdown እንደማይሆን፣ ሁለተኛ ደግሞ backup ማዘጋጀት፣ ያንን system breakdown በሚሆንበት፣ plan B failure በሚያጋጥምበት፣ የሆነ ነገር cyber attack በሚሆንበት ያንን system block አድርጎ ሁለተኛውን block መጠቀም የሚችልበት መንገድ ማዘጋጀት ማለት ነው። ሁሌም there is a plan B. That's what I believe. There's always a way፣ የሆነ መንገድ አለ። So በእንደዛ መልኩ ያንን cyber attack መከላከል ይቻላል ማለት ነው።
ስለመጣህ ከልብ አድርጌ አመሰግናለሁ። እንግዲህ ዛሬ ያወራንበት ጉዳይ ስለ emerging ቴክኖሎጂዎች እንዲሁም ከዛ ጋር ተያይዞ ስለሚመጣው የሳይበር ጥቃት ስጋቶች ላይ ነው ያወራነው። እንግዲህ በዚህ ጉዳይ ላይ ያለህን ሀሳብ፣ ልምድ ስላጋራህን ከልብ አድርጌ አመሰግናለሁ።
እኔም እጅጉን አመሰግናለሁ ስንቴ፣ ስለጠራኸኝ በጣም አመሰግናለሁ።
እሺ፣ መልካም።
እሺ፣ thank you።
ክቡራን ተመልካቾቻችን፣ ስትከታተሉ የነበረው የሳይበር እንግዳ ፕሮግራማችንን ነው። በቀጣይ ሳምንት በሌላ ሀሳብ በሌላ እንግዳ በድጋሚ የምንገናኝ ይሆናል። እስከዛው ከቀሪዎቹ የሳይበርኛ ፕሮግራሞች ጋር ቆይታችሁን እንድታደርጉ በአክብሮት ጋብዛለሁ።